አንዲት እውቅ ኢትዮጵያዊት አትሌት ከሀገር ውጭ ታግታለች እየተባለ ነው። ይህች አትሌት ማነች? አሁን ያለችበት ሁኔታ ምን ይመስላል? ኢትዮጵያውያን የኳስ ጠበብቶች የፕሮፌሽናል የተጫዋችነት መንገዱን አጠናክረው ተያይዘውታል። ከሰሞኑ አንድ እውቅ ተጫዋች ወደ ግብጽ ያመራል ተብሏል። ስለ አጼዎቹ ግሩም የሆነ መረጃ ተሰምቷል። በተለይ ደጋፊዎቻቸውን የሚያስፈነጥዝ ምን ተሰማ? እንነግራችኋለን። የኢትዮጵያ ብሔራዊ ቡድን እየተማጸነ ነው። ምን ገጠመው? ስለዚህም እንነግራችኋለን። ሚዲያችሁ አድዋ ይሰኛል። Subscribe አድርጋችሁ ከኛ ጋር ዝለቁ። የምንሰራቸውን ቪዲዮዎች በትኩሱ ለማግኘት ደግሞ የደውል ምልክቷን ተጫኑ። ቤተሰባዊነታችን ይጠንክር። ወደ መረጃዎቻችን እንመለስ። ጠይም እንቁ ናት። ስሟ ላቅ ያለ ትርጉም አለው። ልዕቅና አምባው አየለ ትባላለች። ጎጃም ቢቡኝ ወረዳ ሉባ ጊዮርጊስ በተሰኘ ማራኪ መንደር ተወልዳ ያደገችው ዓለም አቀፍ አትሌት ናት። ትውልድ መንደሯና በጎጃም ምድር ከአባይ እስከ አባይ ማሸነፍ የነበረባትን ውድድር ሁሉ በድል ፈጽማለች። ትምህርት እንደ መሰረታዊ ፍላጎት በሚቆጠርበት ማህበረሰብ ውስጥ ብቻዋን ሮጣ በመቅደም ድሎቿን ማጣጣም የቻለች አትሌት ነች። መጋቢት 22 ቀን 2011 ዓ.ም ይፋ የሆነው የኢትዮጵያ የግማሽ ማራቶን ውድድር ውጤት በሚገልጸው ሰንጠረዥ ላይ እንደተቀመጠው ልዕቅና አምባው ፌዴራል ፖሊስን ወክላ ትሮጥ እንደነበረ ነው የተነገረው። ገና በአዳጊነቷ በአፍሪካ የውሃ ማማ ጮቄ ተራራ ላይ በማይመች ጫማ ኮረኮንች መንገድ ላይ እየተረማመደች የድል አሸናፊነቷን ማስመስከር ችላለች። በ2008 ዓ.ም በኢትዮጵያ ለሶስተኛ ጊዜ በተከናወነው የተራራ ላይ ሩጫ ድል የሷ ነበረ። በወቅቱ ውድድሩን የዘገበው ሪፖርተር ጋዜጣ ለሶስተኛ ጊዜ በአቢጃታ ሻላ ሐይቆች ብሔራዊ ፓርክ ነሐሴ 1 ቀን 2008 ዓ.ም በተካሄደው የኢትዮጵያ ትሪያል የተራራ ላይ ሩጫ በርካታ የውጭ አትሌቶችና የሀገር ውስጥ ተሳታፊዎች ተገኝተውበታል ብሎ ዘገባውን በመጀመር በሴቶች ልዕቅና አምባው በአንደኝነት ውድድሩን እንዳጠናቀቀች አስነብቦ ነበረ። ስሟ ለከፍታ የሚመች ነው ይሏታል ብዙዎች። አትሌት ልዕቅና አምባው ያኔ ገና የ18 ዓመት ልጅ በነበረችበት ጊዜ ነው ይህንን ውድድር ማጣጣም የቻለችው። ተስፋዋ ማበቡን አበባዋ ለፍሬ መጠበቁን ቀጥሎ ነበረ። አልቤርቶ ጋርሺያ ስፔናዊ ወጣት ነው። ይህችን ወጣት አትሌትና የጠይሟን እንቁ ወኪል መሆን የቻለ ሰው ነው። ምናልባትም ከምትመካበት ሀገሯ ኢትዮጵያ አስኮብልሎ ወደነ አንድሪያስ ኢኔስታ፣ ወደነ ዣቪ እና ፔፔ ጋርዲዮላ ሀገር የወሰዳት እሱ ሳይሆን አይቀርም ተብሎ ይገመታል። ልዕቅና በምዕራብ አውሮፓዊቷ ሀገር ስፔን መሮጧን ቀጥላለች፣ በዚህ ወኪሏ አማካኝነት ማለት ነው። ግን በቅርቡ የተሰማው ነገር ጥሩ አይደለም። ይሄ ሰሞኑን የሰማነው ጉዳይ ከመከሰቱ በፊት እንኳን በታህሳስ ወር 2014 ዓ.ም በስፔን በተደረገው ሀገር አቋራጭ ውድድር በሴቶቹ የ7975 ሜትር የሚሸፍን ርቀት ላይ በ29 ደቂቃ ከ53 ሰከንድ በመግባት በሁለተኝነት አጠናቃለች። ይቺ ጠይም እንቁ እየፈካች ነው። በኦሪጎን ሰማይ ስር ኢትዮጵያውያን በአዳዲስ አትሌቶቿ የክብር ካባን ስትከናነብ፣ ልዕቅና አምባው አየለ ደግሞ ወርቋን አንግታ የሀገሯን ሰንደቅ ዓላማ በዓለም አደባባይ ላይ መቼ ይሁን የምሰቅለው የሚል ሀሳብ ውስጥ ነበረች። ኢትዮጵያውያንም ይሄንን ያስቡ ነበረ። አሳዛኝ ዜና የተሰማው ግን ከሰሞኑ ነው። የጋዜጠኛ ታመነ መንግስቴ ጽሑፍ እንደሚጠቁመው ከሆነ የምስራቅ ጎጃም ዞን ቢቡኝ ወረዳ ከሚገኙ ቤተሰቦቿ በተለይም ከወንድሟ አገኘሁት በሚለው መረጃ መሰረት አትሌቷ በእገታ ውስጥ ነች ተብሏል። በተለይም በቅርብ 18 ዓመት እንደሞላት አታሎ ያገባት አሰልጣኝ ነኝ ባዩ አልቤርቶ ፔሬዝ ይባላል። ውስብስብ ችግር ውስጥ እንዳስገባትና እንዳገታት ለማወቅ ተችሏል። በማህበራዊ ሚዲያ ዘመቻው ሲጀመር ወደ ሕክምና እንደወሰዳት ተናግሯል። በሌሎች የሕክምና ማጭበርበሮች አታሎ አትሌቷን የሚመለከቱ የሕክምና መረጃዎችን ግን ይፋ ከማድረግ ተቆጥቧል። ይሄ ወኪሏ ይህም የሆነው ወደ ሀገሯ ለመመለስ መፈለጓን ተከትሎ በተፈጠረ አለመግባባት መሆኑን ለመረዳት ችለናል። የሕክምና ማጭበርበሮችን በተመለከተ ዝርዝር ነገሮችን ለሚመለከታቸው አካላቶች እንሰጣለን። በማህበራዊ ሚዲያ የተጀመረውን ዘመቻ ለማስቆም በሚመስል መልኩ የአትሌት ልዕቅና ጤናን በሚመለከት በአማርኛ የተጻፈ መልእክት በራሱ ፌስቡክ አድራሻ ላይም ለቋል። ይሁን እንጂ መረጃውን የሚጠቁሙት አትሌት ልዕቅና ያለችበት ሁኔታ እጅግ አሳሳቢ ደረጃ ላይ መሆኑ ነው የተነገረው። ከአትሌቷ ቤተሰቦች የወጡ አንዳንድ ጥቆማዎች አሉ። ግን እንዴት እናግዛችሁ ለሚሉ ሰዎች አድርጉልን ያሏቸው ነገሮች አሉ። አንደኛ ከኢትዮጵያ በምን መልኩ እንደወጣች አዲስ አበባ ሽሮ ሜዳ አካባቢ ከሚገኝ የስፔን ኤምባሲ እንዲጣራ ይፈልጋሉ። ሌላው ደግሞ የተሟላ መረጃዎችን በአስቸኳይ ለኢትዮጵያ የውጭ ጉዳይ ሚኒስቴር ማቅረብ አለብን ብለዋል። ውጭ ጉዳይም በኤምባሲዎችና በቆንጽላ ጽሕፈት ቤት በኩል ለሚመለከታቸው አካላቶች ያስተላልፋሉ ተብሎ ይጠበቃል። ይሄ የሚደረግበት ምክንያት ጉዳዩ በግለሰብ ብቻ የሚፈታ ነገር አይደለም። ስለሆነም ጉዳዩን በተቋም ደረጃ በአግባቡ መያዝ ከተቻለ ጥሩ እምርታ ሊገኝበት ይችላል ተብሎ ነው የሚነገረው። አሁን ላይ አትሌቷ እጠቀምበታለሁ ስትለው የነበረው የስልክ መስመሯ እየሰራ አይደለም። ቤተሰቦቿም ስላላገኟት መቸገራቸውን አሳውቀዋል። እየታከመችበት የሚገኘው ሆስፒታል አፈላልገው ለማግኘት ጥረት እንደሚያደርጉም በስፔን የሚኖሩ ኢትዮጵያውያን አሳውቀዋል። እንዲህ ነው እንግዲህ አሁን ስለ ልዕቅና እየወጣ ያለው መረጃ። ወደ ሌላው ጉዳያችን እንለፍ። የኢትዮጵያ ብሔራዊ ቡድን ጥሪ አቅርበዋል። በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ከ23 ዓመት በታች የማጣሪያ ጨዋታ በዚህ ሳምንት ይጀመራል ተብሏል። ኢትዮጵያ ሐሙስ መስከረም 12 ዲሞክራቲክ ኮንጎን በአበበ ቢቂላ ስቴዲየም ታስተናግዳለች። ብሔራዊ ቡድናችን በሜዳው የሚያደርገውን ጨዋታ አሸንፎ ወደ ተከታዩ ዙር ለማለፍ ያለውን እድል ለማስፋት ደግሞ የእግር ኳስ ቤተሰቡ ድጋፍ ያስፈልገኛል ብለዋል ብሔራዊ ቡድኑ። በመሆኑም በዕለቱ በአዲስ አበባ በሚገኘው የአበበ ቢቂላ ስቴዲየም በነፃ በመታደም ለብሔራዊ ቡድናችን ሞቅ ያለ ድጋፋችሁን ስጡልን ተብሏል። እኛም ይኸው መልእክታችንን አስተላልፈናል። ወደ ሌላ መረጃችን ስናልፍ ደግሞ አማኑኤል ገብረ ሚካኤል ወደ ግብጽ ሊግ ለማምራት ከጫፍ ስለመድረሱ ሰምተናል። ፈጣኑ አጥቂ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ ጋር ያለው ውል መጠናቀቁን ተከትሎ ወደ ሌላ መዳረሻ ሊያመራ ስለመሆኑ ሰምተናል። ያመራበታል የተባለው ደግሞ ወደ ግብጽ ሊግ እንደሆነ ነው የሰማነው። በ2014 የኢትዮጵያ ፕሪሚየር ሊግ ከቅዱስ ጊዮርጊስ ጋር ሻምፒዮን የሆነው የመስመርና የመሀል አጥቂው አማኑኤል ገብረ ሚካኤል ከክለቡ ጋር ያለውን ውል እንዳጠናቀቀ ይታወቃል። ክለቡም ተጫዋቹን ለማቆየት ፍላጎት ሲያሳይ ነበረ። ቢሆንም ተጫዋቹ ከውጭ ክለብ ጋር ግንኙነት በመፍጠሩ ከፈረሰኞቹ የመጣውን ጥያቄ ሳይቀበል ቀርቷል። ተጫዋቹ ወደ ግብጽ ሊግ ለማምራት ከጫፍ እንደደረሰ ታውቋል። ከቅዱስ ጊዮርጊስ ጋር ሙሉ በሙሉ መለያየታቸውም ይፋ ሆኗል። ተጫዋቹ በግብጽ ሊግ ከሚወዳደረው አንዱ ክለብ ጋር ውድድሮችን ሲያደርግ ቆይቶ ስምምነት ላይ በመድረሱ የቪዛና ተያያዥ ጉዳዮችን እያስጨረሰ እንደሆነ ነው ያሳወቀው። አማኑኤል የሚያመራበት የግብጽ ክለብ ለጊዜው ማወቅ ባንችልም ከሰሞኑ ግን ዝውውሩ ይፋ ይሆናል ተብሎ ነው የሚጠበቀው። ይሄ ነው እንግዲህ ያለው መረጃ። አማኑኤልን በተመለከተ ከዚህ በፊት ከዳሽን ተስፋ ቡድን ከተገኘ በኋላ ወደ ሰሜን ሸዋ ደብረ ብርሃን ሄዶ ተጫውተዋል። መቀሌ 70 እንደርታ እና ቅዱስ ጊዮርጊስ ደግሞ የተጫወተባቸው ክለቦች ናቸው። አሁን የኢትዮጵያውያን የፕሮፌሽናል የእግር ኳስ አጨዋወት ከፍ እያለ ነው የመጣው። ከጊዜ ወደ ጊዜ ወደ ውጭ ክለቦች እያመሩ የሚጫወቱ ኳስ ተጫዋቾቻችን እየበዙ ነው ያሉት። ሳላዲን ሰይድ፣ ኡመድ ኡክሪ፣ ሽመልስ በቀለ፣ ጋቶች ፓኖም አሁን ደግሞ በግብጽ ሊግ አምስተኛው ኢትዮጵያዊ ተጫዋች ይሆናል ተብሏል። አማኑኤል ውድድሩን በግብጽ ያካሂዳል ተብሎ ነው የተነገረው። አጼዎቹ አዲስ መረጃ አለን እያሉ ነው።
አጼዎቹ international የአቋም መፈተሻ ጨዋታ ሜዳቸው ላይ ሊያደርጉ ስለመሆኑ ሰምተናል። በአፍሪካ ኮንፌዴሬሽን ካፕ ኢትዮጵያን የወከለው ፋሲል ከነማ ከጎፈሬ ስፖርት ኤቨንትስ ጋር በመተባበር የ55ኛ ዓመት የምስረታ በዓሉን የሚያበስር ዓለም አቀፍ የአቋም መፈተሻ ጨዋታ የፊታችን እሁድ ከሞደርን ጋዳፊ ጋር በአጼ ፋሲለደስ ስቴዲየም ያከናውነዋል ተብሏል። ለብሔራዊ ቡድናችን ለአጼዎቹም ጭምር መልካም ድልን እንመኝላቸዋለን። ለልዕቅና አምባውም ያላችሁን ድጋፍ እንድትገልጹላት በአድዋ ሚዲያ ስም እንጠይቃችኋለን። መልካሙን የምንሰማበት ሳምንት ያድርግልን። በቸር ያውለን።